ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ አዲስ ፓስፖርት በዛሬው ዕለት ይፋ አድርጋለች። የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ሙሉ ለሙሉ ከአዲሱ ስርዓተ ትምህርት እንደሚዘጋጅ ተገልጿል። ኤርትራ በአዲስ አበባ የሚገኘው ኤምባሲዋን እየዘጋች ነው መባሉን አስተባብላለች። ሌሎችንም ይዘናል። አብራችሁን ቆዩ። ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆነው ተሹመዋል። በተቋሙ የተለያዩ የስራ ኃላፊነቶች ላይ ከ17 ዓመታት በላይ የቆዩትና እስካሁን የኢትዮጵያ ኤሌክትሪክ አገልግሎት ምክትል ስራ አስፈጻሚ የነበሩት ኢንጂነር ጌቱ ገረመው የአገልግሎቱ ዋና ኃላፊነትን ተረክበዋል። ከ2010 ዓ.ም ጀምሮ ተቋሙን በዋና ስራ አስፈጻሚነት ሲመሩ የቆዩትን ኢንጂነር ሽፈራው ተሊላን በመተካት ተቋሙን በዋና ስራ አስፈጻሚነት እንዲመሩ መመደባቸውን ከአገልግሎቱ የተገኘው መረጃ አመላክቷል። ኢንጂነር ጌቱ ገረመው በኢትዮጵያ ኤሌክትሪክ አገልግሎት ካላቸው ኃላፊነት ጎን ለጎን የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝደንት በመሆን እያገለገሉ ይገኛሉ። ኢትዮጵያ አዲስ ፓስፖርት በዛሬው ዕለት ይፋ አድርጋለች። የኢሚግሬሽንና ዜግነት አገልግሎት አዲስ ዘረጋውት ባለው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስና በዓለም አቀፍ ደረጃ ከፍተኛ የሚስጥራዊ ህትመትና ቴክኖሎጂ ልምድ አለው ከተባለው የጃፓኑ ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት ዘመኑ በደረሰበት የሚስጥራዊ ህትመት የታተመ አዲስ ፓስፖርት ዛሬ የካቲት 14 ቀን 2017 ዓ.ም በሳይንስ ሙዚየም ይፋ አድርጓል። በወቅቱ ፕሬዝደንት ታዬ አጽቀሥላሴ ተገኝተዋል። ፕሬዝደንቱ በዚህ ወቅት ባደረጉት ንግግር የኤሌክትሮኒክ ፓስፖርትን ተግባራዊ ማድረጋችን የሀገርን ገጽታ ከመገንባት ባሻገር ለዜጎች የተሰጠውን ዋጋ ያሳያል ብለዋል። ፓስፖርቱ የግለሰቡን መረጃና የጣት አሻራ የያዘ የኤሌክትሮኒክስ ቺፕስ አለው ተብሏል። በኢትዮጵያ ውስጥ የሚመረተው ይኸው ፓስፖርት የቪዛ ገጾቹ የኢትዮጵያን መልክ የያዙ መሆናቸውም ተጠቅሷል። ይህም ከዚህ ቀደም በውጭ ሀገር አምራች ድርጅት እጅ የነበረውን ዲዛይን ሙሉ በሙሉ በኢትዮጵያ መንግስት እንዲሸፈን አድርጓል ነው የተባለው። ከዚህ ቀደም ይወጣ የነበረውን የውጭ ምንዛሬ በማስቀረት ገቢ ወደ ማመንጨት እንደሚያሸጋግርም ተመላክቷል። አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለለት ሲሆን የውስጥ ገጾቹ በአራቱም የሀገሪቱ ክፍሎች ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የሀገሪቱን ባህላዊና ታሪካዊ ቅርሶች የታተሙበት ስለመሆኑ መገለጹ አይዘነጋም። ለቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መሰጠቱ ተገልጿል። የመንግስትን የሰላም ጥሪ ተቀብለው ወደ ህብረተሰቡ ለተቀላቀሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ኃላፊነት የተሰጠ ሲሆን ሹመቱን የሰጡት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። በዚህም መሰረት በትግል ስሙ ጃልሰኚ ወይንም አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የደህንነት አማካሪ፣ አቶ ኦሮሚያ ረቡማ ተሰማ የኦሮሚያ ጠቅላይ አቃቢ ህግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ሆነው ተሹመዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃልሰኚ ነጋሳ ህዳር 22 ቀን 2017 ዓ.ም በአዲስ አበባ ከተማ የሰላም ስምምነት ስለመፈራረማቸው መገለጹ ይታወሳል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት በመፈረጅ ሸኔ ብሎ የሚጠራው ቡድን በበኩሉ በጃልሰኝ ነጋሳ የተመራው ቡድን የሰራዊቱን እንቅስቃሴ በማስተጓጎል የተባረረ በመሆኑ የተፈረመው ስምምነት በኦሮሞ ነጻነት ሰራዊት ትግል ላይ ምንም ሚና የለውም በማለት ማጣጣሉ አይዘነጋም።
የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ሙሉ በሙሉ በአዲሱ ስርዓተ ትምህርት እንደሚዘጋጅ ተገልጿል። አገልግሎቱ ጉዳዩን አስመልክቶ ባወጣው መረጃ የ2017 ዓ.ም ተፈታኝ ተማሪዎች ከ9ኛ እስከ 10ኛ በነባሩ ስርዓተ ትምህርት እንዲሁም ከ11ኛ እስከ 12ኛ ደግሞ በአዲሱ ስርዓተ ትምህርት እየተማሩ መሆናቸውን አንስቷል። ይሁን እንጂ በ2015 ዓ.ም በመላ ሀገሪቱ በናሙናነት በተመረጡ ትምህርት ቤቶች የስርዓተ ትምህርት የሙከራ ትግበራ ላይ የተሳተፉ ትምህርት ቤቶች ላይ የነበሩ ተማሪዎች 10ኛ ክፍልን በአዲሱ ስርዓተ ትምህርት እንደተማሩ አመልክቷል። በአማራ ክልል በ2016 የትምህርት ዘመን መፈተን ሲገባቸው በጸጥታ ችግር ምክንያት ሳይፈተኑ የቀሩና የ11ኛ ክፍልን በነባሩ ስርዓተ ትምህርት የተማሩ ትምህርት ቤቶች ላይ የነበሩ ተማሪዎች በ2017 ዓ.ም የሚፈተኑ መሆናቸውም ጠቅሷል። በመሆኑም የ2017 ዓ.ም የሁለተኛ ደረጃ መልቀቂያ ፈተና ቀደም ሲል የተገለጹትን ሶስቱንም ነባራዊ ሁኔታዎች ከግምት ውስጥ ባስገባ መልኩ እንደሚዘጋጅ ነው የተገለጸው። በተጨማሪም ፈተናው ሁሉንም የዘመኑን ተፈታኝ ተማሪዎች ባማከለ መንገድ መስፈርቱን፣ ደህንነቱንና ሚስጥራዊነቱን ጠብቆ እየተዘጋጀ ነው ተብሏል። ስለሆነም የፈተና ዝግጅቱ ከ9ኛ ክፍል ሙሉ በሙሉ ከነባሩ ስርዓተ ትምህርት፣ ከ10ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ላይ ተመሳሳይ ይዘቶች፣ ከ11ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ላይ ተመሳሳይ ይዘቶች እንዲሁም ከ12ኛ ክፍል ሙሉ በሙሉ በአዲሱ ስርዓተ ትምህርት መሰረት እንደሚዘጋጅ ተገልጿል። የኢኮኖሚክስ የትምህርት አይነት ግን በስርዓተ ትምህርቱ አዲስ የተጀመረ ከመሆኑ ጋር ተያይዞ በ12ኛ ክፍል ይዘት ላይ ብቻ ተመስርቶ እንደሚዘጋጅ ተጠቁሟል። ተማሪዎች ከ9ኛ እስከ 12ኛ ክፍል በየተማሩበት የስርዓተ ትምህርት ይዘት ላይ በመመስረት ፈተናው እንደሚዘጋጅ አውቀው ተገቢውን ዝግጅት እንዲያደርጉም አገልግሎቱ አሳስቧል። በትግራይ ሰራተኞች ካልተከፈላቸው ውዝፍ ክፍያ ጋር በተያያዘ ክስ እንዳይመሰርቱ በጊዜያዊ አስተዳደሩ የጸደቀውን ደንብ የክልሉ ከፍተኛ ፍርድ ቤት ውድቅ ማድረጉ ተሰምቷል። የትግራይ ክልል ከፍተኛ ፍርድ ቤት በጊዜያዊ አስተዳደሩ ካቢኔ የወጣውንና ከውዝፍ ክፍያ ጋር ምንም አይነት ክስ እንዳይመሰረት የሚያግደውን ደንብ 4/2016 ውድቅ በማድረግ ክሱ እንዲቀጥል ትዕዛዝ መስጠቱን የክልሉ ቴሌቪዥን ዘግቧል። ከፍተኛ ፍርድ ቤቱ ብይኑን የሰጠው በትግራይ መምህራን ማህበር የ17 ወራት ውዝፍ ክፍያን አስመልክቶ ከሳሹ ማለትም የመምህራን ማህበሩ ባቀረበው የመጀመሪያ ደረጃ መቃወሚያ ላይ መሆኑን ዘገባው አስታውቋል። ስለዚህም በትግራይ መምህራን ማህበር የቀረበው ከውዝፍ ክፍያ ጋር የተያያዘው ክስ እንዲቀጥል የተወሰነ ሲሆን በክሱ ላይ አንደኛ ተከሳሽ የክልሉ ትምህርት ቢሮ፣ ሁለተኛ ተከሳሽ የትግራይ ፋይናንስ ቢሮ፣ ሶስተኛ ተከሳሽ የትግራይ ጊዜያዊ አስተዳደርና አራተኛው ተከሳሽ ደግሞ የገንዘብ ሚኒስቴር ናቸው። አራተኛ ተከሳሽ በችሎቱ ባይቀርብም ጉዳዩ ተከሳሹ በሌሉበት እንዲታይ ከፍተኛ ፍርድ ቤቱ ውሳኔ የሰጠ ሲሆን በከሳሽና በተከሳሹ መካከል ያለው ክርክር መቀጠሉ ተጠቁሟል። ከጥቅምት 24 ቀን 2013 ዓ.ም እስከ ህዳር ወር 2015 ዓ.ም ድረስ ያልተከፈለ ውዝፍ ክፍያ ጋር በተያያዘ የቀረበው ክስ እንዲታገድ የጊዜያዊ አስተዳደሩ ካቢኔ መወሰኑን ዘገባው አስታውሷል። ክሱ እንዲቋረጥ ማድረግና የክፍያ ጥያቄ ክስ ሁለት የሚቃረኑ ሀሳቦች ናቸው ያለው ፍርድ ቤቱ የዜጎች መሰረታዊ ሰብአዊና ዲሞክራሲያዊ መብቶች ከዓለም አቀፍ ሕግጋት ጋር በማተያየት መተርጎም እንዳለባቸው በህገ መንግስቱ ስለሚደነገግ ማንኛውም ሰው በህገ መንግስቱም ሆነ በሌሎች ህጎች የተሰጡት መብቶች ከተነፈገ ስልጣን ባላቸው ሀገራዊ አካላት ፍትህ የማግኘት መብት እንዳላቸው አስምሯል። ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች ነው መባሉን አስተባብላለች። ኤርትራ በአዲስ አበባ ከተማ የሚገኘውን ኤምባሲዋን እየዘጋች ነው በሚል የተሰራጨው መረጃ ውድቅ አድርጋለች። ስለ ዲፕሎማሲያዊ ግንኙነታቸው በስፋት እየተነገረ የሚገኙት ኢትዮጵያና ኤርትራ ከሰሞኑን በከፍተኛ ዲፕሎማቶችና ባለስልጣናት መካከል በጦርነት ተንኳሽነት መፈራረጃቸውን ተከትሎ ከኢትዮጵያ የትግራይ ክልል ወቅታዊ የውስጥ ጉዳይ ጋር ተዳምሮ ውጥረት እያስከተለ ስለመሆኑ ብዙዎች እየገለጹ ነው። ከፕሪቶሪያው ስምምነት ወዲህ ግንኙነታቸው እየሻከረ መምጣቱ የሚነገርላቸው ሁለቱ ሀገራት መካከል እየተስተዋለ የሚገኘው የቃላት ጦርነት ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች ነው ለሚለው መረጃ በምክንያትነት ቀርቧል። በኢትዮጵያ የኤርትራ ኤምባሲ ቋሚ ጉዳይ ፈጻሚ የሆኑት አቶ ቢንያም በርሀ ሀገራቸው አዲስ አበባ የሚገኘውን ኤምባሲዋን ልትዘጋ ነው በሚል የተሰራጨውን መረጃ በኤክስ ገጻቸው በማጋራት ሀሰተኛ መረጃ ሲሉ በአጭር ቃል አጣጥለውታል። በሳምንቱ መጀመሪያ የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው በማለት በኢትዮጵያ ውስጥም ሚሊሻ እስከ ማደራጀትና ከህወሀት አንዳንድ አመራሮች ጋር ለእኩይ ዓላማ እየሰሩ ነው በማለት ይህንን ለማስቆም ዓለም አቀፍ ጫና የጠየቁበትን የአስተያየት ጽሑፍ በአልጀዚራ ድረገጽ ካቀረቡ በኋላ የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የፕሬዝደንቱን ትችት ኮንነው የኢትዮጵያ መንግስት የውስጥ ሰላሙን መጠበቅ ያልቻለና ለቀጠናውም ሀገራት የደህንነት ስጋት ማጠንጠኛ እየሆነ ነው ሲሉ ምላሽ ሰጥተው ነበር። በጠቅላይ ሚኒስትር አብይ አህመድና በፕሬዝደንት ኢሳያስ አፈወርቂ የተደረገውን የእርቅ ስምምነት ተከትሎ ከሰኔ 2010 ዓ.ም ጀምሮ በኢትዮጵያ የኤርትራ ኤምባሲ እንዲሁም በኤርትራ የኢትዮጵያ ኤምባሲ መከፈታቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።